ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ውድ ወንድሞቼና እህቶቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ውብ ሆኖልኛል። የሰላም አምላክ፣ የምህረት አምላክ፣ የቸርነት አምላክ ሁልጊዜ በፍቅሩ፣ ሁልጊዜ በምክሩ፣ ሁልጊዜ በደግነቱ የታወቀ አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እድል ሰጠን። እግዚአብሔር ዘመን አመጣልን። እግዚአብሔር ተረኞች ያደረገን ወገኖቼ፣ በእውነት እግዚአብሔር ቃል ሲናገር እግዚአብሔር ትልቅ ነው ግን ማንንም አይንቅም ይላል። ኢየሱስ ጌታ ነው። እግዚአብሔር ደግሞ በዚህ ዘመን ደግሞ በእኔና በእናንተ ሊናገር ከወደደ፣ ሊያስተምር ከወደደ፣ ሊመክር ከወደደ፣ ሊገስጽ ከወደደ ደግሞ እኛም እንገሰጻለን፣ እንመከራለን፣ እንታዘዘዋለን፣ እንሰማዋለን። ክብር ለኢየሱስ ይሁን። ሃሌሉያ። ቅዱሳን ሁላችሁም እጅግ ነው በጣም ነው የምወዳችሁ። ጌታ ኢየሱስ ዘመናችሁን ይባርከው። እወዳችኋለሁ። ከፍ በሉ፣ በነገር ሁሉ ተከናወኑ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ሁልጊዜ ፊተኛና ቀዳሚ ሁኑ። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት ከእናንተ ጋር ይሁን። ክብር ለኢየሱስ ይሁን። ዛሬ ደግሞ የከበረውን ሕያው የሆነውን የእግዚአብሔርን ቃል እንማማራለን። አስተማሪው መንፈስ ቅዱስ ነው። ተናጋሪው መንፈስ ቅዱስ ነው። ኢየሱስ ጌታ ነው። ባሪያው ዳዊት ሲናገር እንዲህ አለ፣ እግዚአብሔር አንድ ጊዜ ተናገረኝ፣ እኔም ያንን ሁለት ጊዜ ሰማሁት አለ። አያችሁ፣ እግዚአብሔር ሲናገር እኛ ደግመን ደጋግመን እንሰማዋለን። ክብር ለኢየሱስ ይሁን። ቃሉ ኃይል ስላለው፣ ቃሉ ስልጣን ስላለው፣ በቃሉ ውስጥ ሁሉ ነገር ስላለ የእግዚአብሔር ቃል ወገኖቼ ድንቅ ነው። ሃሌሉያ። ቃሉን ሁሉን ያደርጋል። ስለዚህ ዛሬ እንማማራለን። ጌታ ይባረክ። ነገር ግን ወገኖቼ subscribe በማድረግ፣ like፣ comment፣ share በማድረግ ከኔ ጋር አብረን እናገለግላለን። ለሌሎች መልእክቱ እንዲደርሳቸው ተባበሩን። ጌታ ደግሞ በነገር ሁሉ ይረዳናል። ስሙ ይባረክ። ተባረኩልኝ። ቃሉን ከማንበቤ በፊት አጭር ጸሎት እጸልያለሁ። ሃሌሉያ። ሃሌሉያ፣ ሃሌሉያ። የዘላለም አባት ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ፣ ታማኝነትህ በዝቶልን ዛሬም ደግሞ የተወደደችን ቀን ሰጥተን በፊትህ እንድንቆም ስምህን እንድንጠራ ቃልህን እንድንናገር እድል ስለሰጠህን አባ አባት ሆይ እናመሰግናለን። ቃልህን የሚናገር አንደበት፣ ቃልህን የሚሰማ ጆሮ፣ ለቃልህ የሚታዘዝ ልብን ስለሰጠህን በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ቃል ደግሞ አልፈህ እያንዳንዳችንን እንድትነካን፣ እንድታስተምረን፣ እንድትገስጸን፣ እንድትመክረን የእውነት የቃልህ ኃይል የቃልህ መንፈስ እያንዳንዳችን እንዲያገኘን አባ አባት ሆይ በኢየሱስ ክርስቶስ ስም ጳውሎስ የሚናገር የነበረውን ታስተውል ዘንድ የልድያን ልብ ከፈተ እንደሚል አሁን በኢየሱስ ስም የኔ ልብ፣ የእህቶቼ የወንድሞቼ ልብ ለቃል እየተከፈተ ይሁን። እንደዚያ እንደ መልካም መሬት 100 እጥፍ እንድናፈራ አባት ሆይ ልባችንን አዘጋጀው። በነገር ሁሉ እርዳን አባ፣ ባሪያህን አግዘኝ። በኢየሱስ ክርስቶስ ስም አንተ አልፈህ ተናገር፣ አንተ አልፈህ ገስጽ። እግዚአብሔር ሆይ መንፈስ ቅዱስ የስጋና የደም ሀሳብ ጸጥ ይበል። በህልውና በመገኘት በመካከላችን ተገለጥ። ሀሳብ ፍቃድ ያገኘን በነገር ሁሉ እርዳን። ቃልን ሊቋቋም የሚወጣ፣ ቃልን ሊያቀል የሚወጣ፣ በልማድ እንድንሰማው የሚያደርግ የትኛውም የጨለማ ስራ የታሰረ ይሁን። እንወድሃለን በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። የእግዚአብሔር ቃል፣ የእግዚአብሔር ቃል። ዛሬ እንግዲህ የማነብላችሁ የመጽሐፍ ቅዱስ ክፍል ሉቃስ 10 ከ38 እስከ 42 ያለውን ቃል ነው። የቃሉ ባለቤት የናዝሬቱ ኢየሱስ ስሙ ይባረክ። እንዲህ ይላል። ኢየሱስ በማርታና በማርያም ቤት ይላል። ማን? ኢየሱስ በማርታና በማርያም ቤት። እኔ እንግዲህ የማነብላችሁ አዲስ ትርጉም ነው። ተባረኩ ቅዱሳኖችዬ። ግን እኔ ስናገር ቃሉን ከኔ ጋር እያነበባችሁ ብትሰሙ እጅግ በጣም ደስ ይለኛል። ክብር ለኢየሱስ ይሁን። እንደዚህ ይላል። ኢየሱስና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንድ ሴትም በቤቷ ተቀበለችው። እርሷም ማርያም የተባለች እህት ነበረቻት። ማርያምም ቃሉን እየሰማች በጌታ እግር ስር ተቀምጣ ነበር። ማርታ ግን በስራ ብዛት ትባክን ነበር እና ወደ እርሱ ቀርባ ጌታ ሆይ፣ እህቴ ስራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላታለህን? አንድ እንድታግዘኝ ንገራት እንጂ አለችው። ጌታ ግን፣ ሃሌሉያ፣ ጌታ ግን እንዲህ ሲል መለሰላት። ለማርታ፣ ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ፣ ትዋከቢያለሽ። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድም። ሃሌሉያ። ወገኖቼ በእውነት ሁል ጊዜ በእግዚአብሔር እግር ስር በቃሉ ውስጥ መኖር ይሆንልን።
በቃሉ ውስጥ ካልኖረን፣ በእግሩ ስር ካልኖረን፣ በመስቀሉ ስር ካልኖረን፣ ሁል ጊዜ ለእኛ ነገሮች የተሳኩ ቢመስሉ፣ ነገሮች የተከናወኑ ቢመስሉ፣ ነገሮች እየሄዱ ቢመስሉ ግን መባከን ነው። እዚህ ጋር ኢየሱስ ክርስቶስን ወደ ቤት ያስገባችው የጋበዘችው ማናት? ማርታ ናት። አንዲት ሴትም በቤቷ ተቀበለችው ይላል። ማርታ የተባለች የተቀበለችው ኢየሱስን የጋበዘችው በቤቷ ማርታ ናት። ኢየሱስ በቤቷ አለ ወገኖቼ። ነገር ግን ማርታ እየባከነች ነው። በብዙ ነገር እየተጨነቀች ነው። ኢየሱስን አስገብታው። ዛሬስ እስቲ ወደ ራሳችን ላምጣው ጥያቄ ቅዱሳኖችዬ፣ እግዚአብሔር ከኛ ጋር እያለ ኢየሱስን ወደ ቤታችን ጋብዘነው፣ ወደ ነገራችን ጋብዘነው፣ ጌታ ሆይ የኔ ነገር ባንተ እጅ ነው ያለው፣ የኔ ነገር ባንተ እጅ ብቻ ነው ያለው፣ የኔ ነገር የምትሰራው አንተ ነህ ብለን ሁሉን ለእሱ ጥለናል ብለን ትተናል ብለን፣ ዛሬ ግን ስንቶቻችንን እየባከንን ያለ ነው? እየተዋከብን ያለ ነው? በሚሰማው፣ በሚወራው፣ በሚታየው፣ በሚሆነው ነገር ቤታችን ጋብዘን ያስቀመጥነውን ኢየሱስን ረስተነው የሁሉ ጌታ፣ የሁሉ ገዢ፣ ሁሉ የሚታዘዝለት፣ ሁሉን የሚችል የሰማይና የምድር አምላክ እግዚአብሔር በቤታችን እያለ፣ በጎናችን እያለ ወገኖቼ ስንቶቻችን ባክነናል? በጣም ነው የሚገርመኝ። ማርታ ኢየሱስ ምናልባትም ማርታ እኮ እዚህ ጋር እግዚአብሔር ቃሉን ለሚሰማ ሰው ምን ያህል ስፍራ እንዳለው የምናይበት ስፍራ ነው። ማርታ እዚህ ጋር ሽር ጉድ እያለች ያለችው ኢየሱስን ለማስተናገድ ነው። ለኢየሱስ የሚበላ የሚጠጣ እየሰራች ነው። አይገርምም? እና እኔ እንደዚህ እየሰራው ብቻዬን እሷ ቁጭ ብላት እንደዚህ ማርያም በማርታ ቤት ማርያም ስራ የፈታች መስሏታል። ሰነፍ መስላታለች ማርያም ለማርታ። ኢየሱስ ያድናል። ዛሬም ብዙዎቻችሁ ስትጸልዩ፣ የእግዚአብሔርን ቃል ስትፈልጉ፣ እግዚአብሔርን ስትፈልጉ እንደ ስንፍና፣ እንደ ስራ ፈት የምትታሰቡ ሰዎች እናንተ የማትቀሙትን የተሻለውን እድል መርጣችኋል። ደስ ይበላችሁ። ኢየሱስ ግን የሚገርም ነው። በቃ ማርታ አንቺ እኮ አሁን እየባከንሽ ነው ያለሽው። አንቺ እኮ አሁን በቃ እየተጨነቅሽ ነው ያለሽው። እኔ ወደዚህ ቤት የመጣሁት እኮ አንቺ እንዳትጨነቂ፣ አንቺ እንዳትባክኚ፣ ተረጋግተሽ እኔን ሰምተሽ አርፈሽ እንድትቀመጭ ነው አላት። ወገኖቼ ኢየሱስን መስማት ያሳርፋል። ቃሉን መስማት ያሳርፋል። ክርስቶስን መስማት ያሳርፋል። ኢየሱስ ያድናል። ኢየሱስ ግን የሚገርም ቃል ነው የሰጣት ወገኖቼ። ጌታ ግን እንዲህ ሲል መለሰላት፣ ማርታ ማርታ ስለምን ብዙ ነገር ትጨነቂያለሽ፣ ትዋከቢያለሽ። መዋከብ ታውቃላችሁ፣ መጨነቅ ታውቃላችሁ። የሚያስፈልገው እኮ አለ አንድ ነገር ነው። ማርያም ደግሞ የሚሻለውን ድርሻ መርጣለች። ዛሬ የእናንተ ምርጫ ምንድን ነው ወገኖቼ? የሚታየውን፣ የሚሰማውን፣ የሚወራውን እያያችሁ መባከን ነው? መጨነቅ ነው? ወይስ በክርስቶስ እግር ስር በቃሉ ስር ሆናችሁ አርፋችሁ መኖር ነው? ዛሬ በጌታ በኢየሱስ ስም ይሄ የሚያሳርፍ የእግዚአብሔር ቃል ያገኘን እኔና እናንተን። ይሄ ደግሞ ከማርያም አይወሰድባትም። የማይወሰድ ነገር የተሰጣት ለማርያም። ዛሬም ወገኖቼ የእግዚአብሔር ቃል ሲናገር ቃሉ ወገኖቼ እሳት ነው ይላል። አያችሁ፣ የእግዚአብሔር ቃል ወገኖቼ መዶሻ ነው። የእግዚአብሔር ቃል በእውነት ሕይወት ነው። መንፈስን የሚሰጥ ነው። ሕይወትን የሚሰጥ ነው። የእግዚአብሔር ቃል ወተት ነው ለእያንዳንድ። ለዚህ እኮ ነው ባሪያው ዳዊት ሲናገር መዝሙር 119 ላይ ኢየሱስ ጌታ ነው። ሕግ ለእግሬ መብራት ነው አለ፣ ለመንገዴ ደግሞ ብርሃን ነው አለ። አያችሁ፣ ይሄ የእግዚአብሔር ቃል ወገኖቼ ለእግራችን መብራት ነው፣ ለመንገዳችን ደግሞ ብርሃን ነው። በጨለማው ዓለም ላይ ስንሄድ ለእኔና ለእናንተ ብርሃን ያበራልናል። ስናለቅስ በቃሉ እንጽናናለን። ስንወድቅ በቃሉ እንነሳለን። ስንደክም በቃሉ እንደገና ያነሳናል እግዚአብሔር።
የእግዚአብሔር ቃል ወገኖቼ ልዩ ነው። ዛሬ እየተዋከባችሁ ያላችሁ፣ እየተጨነቃችሁ ያላችሁ፣ እየተቅበዘበዛችሁ ያላችሁ፣ እየፈራችሁ ያላችሁ ሁሉን ትታችሁ በቃሉ ስር እርፍ በሉ። በክርስቶስ ስር እርፍ በሉ። ለዚህ ነው ኑ ወደ እኔ ያለው። ሸክም የከበዳችሁ ኑ ወደ እኔ፣ ለምን እኔ አሳርፋችኋለሁ አለ። የሚያሳርፈን እያለ ለምን እንጨነቃለን? ለምን እንዋከባለን? ወገኖቼ ዛሬ ኢየሱስ ቤታችን እያለ፣ ኢየሱስ ይዞን፣ ነገራችን በኢየሱስ እጅ እያለ፣ የሚያኖረን ኢየሱስ እያለ፣ የሚባርከን ኢየሱስ እያለ፣ የሚደግፈን ኢየሱስ እያለ በቤታችን ጋብዘነው እኛ ኢየሱስን ትተን በራሳችን አቅጣጫ፣ በራሳችን ሀሳብ፣ በራሳችን መንገድ እንዋከባለን፣ እንጨነቃለን። የሚያስፈልገው አንድ ነገር ሆኖ ሳለ የሚያስፈልገውን ትተን ወደማያስፈልገው እንሄዳለን። ዛሬ ግን በጌታ በኢየሱስ ስም ወደ ቃሉ መተን እርፍ ማለት ይሆንልናል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ወገኖቼ ኢየሱስ ጌታ ነው። ዮሐንስ ላይ ሲናገር እንዲህ ይላል፣ ይኸውላችሁ ዮሐንስ 6:63 ላይ እንደዚህ ይላል፣ መንፈስ ሕይወትን ይሰጣል፣ ስጋ ግን ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። አይገርምም? እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። ይሁን እንጂ ከእናንተ የማያምኑ አንዳንዶች አሉ ያለው። ሕይወት በዚህ ቃል ውስጥ ሕይወት አለ። በዚህ ቃል ውስጥ ነገርን የሚቀይር፣ ነገርን የሚሰራ መንፈስ አለ። ኢየሱስ ጌታ ነው። እንዲሁም ደግሞ በሌላ ስፍራ ስናይ አንደኛ ጴጥሮስ ምዕራፍ 2 ላይ እንዲህ ይላል ወገኖቼ፣ ኢየሱስ ጌታ ነው። የእግዚአብሔር ቃል ወተት ነው። እውነት የሚያሳድግ። ሕፃን ልጅ፣ ገና የተወለደ ሕፃን ልጅ ለማደግ ለመጠንከር ሰውነቱ የእናቱን ጡት ነው ማግኘት ያለበት። እንደዚህ ይላል፣ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዱ። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሐን መንፈሳዊ የሆነውን የቃሉን ወተት ተመኙ። አይገርምም? የቃሉን ወተት ተመኙ ይላል። የቃሉን ወተት መመኘት ይሁንልን። ስንቶቻችን ቃሉ የምንራበው፣ ቃሉን የምንጠማው፣ ቃሉን የምንፈልገው? ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ቃሉን የምንራብበት፣ ቃሉን የምንጠማበት፣ ሕፃን ልጅ ሲርበው እንደሚያለቅስ ወተትን ፍለጋ እኔና እናንተም በየትኛውም አቅጣጫና ሁኔታ ስናልፍ የእግዚአብሔርን ቃል ፍለጋ መሮጥ፣ የእግዚአብሔርን ቃል ፍለጋ በቃ መገስገስ እንዲሆንልን፣ መራብ መጠማት እንዲሆንልን ወገኖቼ ኢየሱስ ጌታ ነው። እንዲሁም ደግሞ ሃሌሉያ ሲናገር በኢሳያስ ኤርሚያስ 23:29 ላይ የእግዚአብሔር ቃል እሳት ነው ይላል ወገኖቼ፣ የሚያቃጥል እሳት ነው ይላል። የእግዚአብሔር ቃል ክፉን ከኛ የሚያቃጥል፣ ገለባን ከኛ የሚያቃጥል ነው። ስለዚህ ዛሬ ወደ እግዚአብሔር ቃል እንመለስ፣ ሁሉን እንተወው፣ ወደ እግሮቹ ስር እንመለስ ወገኖቼ። እረፍት አለ በዚያ፣ ሰላም አለ፣ መከናወን አለ፣ ደስታ አለ የማይወሰድ። ማርያምም ይሄም ከአንቺ አይወሰድም አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። አጭር ጸሎት እጸልያለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ስለ አስተማርከን፣ ስለመከርከን በጌታ በኢየሱስ ስም ከፍ በል። እግዚአብሔር ሆይ ዛሬ ኢየሱስ አንተን ወደ ቤታቸው ጋብዘው፣ ወደ ህይወታቸው ጋብዘው፣ አንተ የህይወቴ ጌታ ነህ ብለው ሾመዋቸው። እግዚአብሔር ሾመው ካባባ ነገር ግን በመባከን፣ በመጨነቅ፣ በመታወክ ውስጥ፣ ግራ በመጋባት ውስጥ እያሉ ዛሬ በክርስቶስ ኢየሱስ ስም ወደ አንተ እግር ስር መጥተው፣ ወደ ቃል መጥተው እረፍት እንዲያገኙ፣ ሰላም እንዲያገኙ፣ መረጋጋትን እንዲያገኙ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው እንዳልክ ዛሬ ለሞተው ላበቃው ነገራቸው ሕይወትን እንድሰጣቸው በኢየሱስ ክርስቶስ ስም እግዚአብሔር ወይ በወደቁበት፣ በደከሙበት፣ በዛሉበት ደግሞ መንፈስን ልከህ እንደገና እንድታቆማቸው፣ እንደገና እንድታበረታቸው አባባት ሆይ በኢየሱስ ስም ጸለይኩኝ። ስለ ሁሉ ተባረክ፣ ከፍ በል። አሁንም በነገር ሁሉ እርዳን፣ ጸጋ ይብዛልን። በወደድከው፣ ባከበርከው፣ በቀባኸው ሕያውና ጻድቅ በሆነው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። የቃሉ ባለቤት የናዝሬቱ ኢየሱስ ስሙ ይባረክ። ተባረኩ፣ ተከናወኑ።